የኢትዮጵያ ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ፣ ስሟም ከሀገራት ቀድሞ እንዲጠራ በማድረግ ለኢትዮጵያውያንና ሕዝቦቿ ኩራት ናቸው ኢትዮጵያውያን አትሌቶች። አትሌቶቹ በተሰለፉበት ሁሉ ድካም ሳይበግራቸው ጀግንነት በተሞላበት በትንቅንቅ ተጋድሎ ለድል ሲቀዳጁ ማየት ከነሱ አልፎ ኢትዮጵያዊ ላልሆነ ሁሉ ምነው ኢትዮጵያዊ በሆንኩ ያሰኙታል። በሮማ አደባባይ ላይ ያውም በባዶ እግሩ ዓለምን ጉድ ካሰኘው አበበ ቢቂላ ጀምሮ ዛሬም ድረስ ለኢትዮጵያ ጀግኖች አትሌቶች ይዋደቁላታል።
ከአበበ ቢቂላ ጊዜ ጀምሮ ብዙ ታሪክ የተመዘገበበት ነው። ብዙ አትሌቶች ጀግኖች የፈሩበት ሀገር ነው። ለሀገራቸው ኩራት የሆኑ፣ በዓለም አደባባይ ሰንደቅ ዓላማችን ከፍ ያደረጉ አትሌቶች በሲቃ ሲተናነቁ እኛም እያለቀስን፣ እነ ደራርቱ እንባቸውን ሲያፈሱ እኛም ቤታችን ቁጭ ብለን እያፈሰስን፣ እነ ኃይሌ እንባቸውን ሲያፈሱ ፖል ተርጋት በቡጢ ሲመታው የእኔ ሳሎን እንዴት እንደሆነ እኔ አውቀዋለሁ ከነ ልጆቼ ማለት ነው። ስለዚህ በጣም ብዙ ትውስታ አለን። በጣም እንኮራለን። ጀግኖች ናቸው። አሁንም ይሄ ጀግንነት ለረዥም ጊዜ እንዲህ ይሄ ደግሞ የጀግንነት ባህልም ታሪክም ሆኖ የቀጠለ ስለሆነ በጣም እንኮራለን ሁላችንም ኢትዮጵያውያን።
ዘንድሮም ለ33ኛ ጊዜ በቅርቡ በፈረንሳይ ፓሪስ ለሚካሄደው የአትሌቲክስ ውድድር የገቢ ማሰባሰቢያ ፕሮግራም ተካሂዷል።
የዛሬው ፕሮግራም በዋናነት የገቢ ማሰባሰቢያ ፕሮግራም ብቻ ሳይሆን ጀግኖች አትሌቶቻችንን በክብር የመሸኘት ነው። የመጀመሪያ ዙር ሽኝት ነው። ተከታታይ ሽኝቶች ይኖራሉ። በመስቀል አደባባይም ሽኝቶች ይኖሩናል። ነገር ግን አብረናቸው መሆናችንን፣ ከጎናቸው መሆናችንን ለማሳየትና አጋር ድርጅቶቻችንን በዚሁ ለማመስገን ነው። በርካታ አጋር ድርጅቶች አብረውን እየሰሩ ነው።
በፕሮግራሙ ላይ የተለያዩ ከፍተኛ የመንግስት የስራ ኃላፊዎችና የአትሌቲክስና ስፖርቱ ቤተሰቦች ታድመዋል። በመርሃ ግብሩ ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መተባበርን፣ ትጋትና የዓላማ ጽናትን ከአትሌቶቹ መማር እንደሚገባ ተናግረዋል።
መንግስት በሁሉም መስክ ከእናንተ ጎን መሆኑን፣ እንደ ትናንቱም ነገም ከጎናችሁ እንደምንሆን፣ በሚፈለገው ነገር ሁሉ ሁላችሁንም ለመደገፍና ከጎናችሁ ለመቆም ዝግጁ መሆናችንን ለማረጋገጥ እወዳለሁ። ሁላችን በተሰማረንበት መስክ ውድ ኢትዮጵያውያን ከኛ ስፖርተኞች ከአትሌቶቻችን ብዙ ትምህርት መውሰድ አለብን። የዓላማ ጽናትን፣ ትጋትን፣ መስዋዕትነትን፣ የሀገር ክብርን፣ ጀግንነትን፣ የቡድን ስራ አንድነትን፣ መተባበርን እና ትጋትን፣ አልሸነፍ ባይነት፣ አሸናፊነትን፣ ይቻላል ማለት የኛ ነው ሜዳሊያው ማለት ጽናትን መማር ይኖርብናል።
በፓሪስ ለሚካሄደው የአትሌቲክስ ውድድርም አንጋፋና ወጣት አትሌቶች የተካተቱበት መሆኑም በፕሮግራሙ ላይ ተገልጿል።
በየ field ኡ ጠንካራ አትሌቶችና ከምንጊዜም በላይ ጠንካራ አትሌቶች የተካተቱ፣ ነባር ጀግናችን ቀነኒሳ በቀለን ያካተተ team ይዘናል። እንግዲህ ከዚህ በኋላ የቀረችን 10 ምናምን ቀናት ናት። የኢትዮጵያ ሕዝብ እየጠበቀን ነው፣ እናውቃለን። ዓለም እየጠበቀችን ነው፣ እናውቃለን። እንግዲህ ከዚህ በኋላ እግዚአብሔር ይጨመርበት፣ ጥሩ ዝግጅት አድርገናል።
እንደሚታወቀው የክረምት ጊዜ ቢሆንም ዘንድሮ ደግሞ በተሻለ መልኩ ብዙም ክረምቱ እያስቸገረን አይደለም። ነገር ግን ያው የፓሪስን ሙቀት ግምት ውስጥ በማስገባት ሰዓታችንን ከፍ እያደረግን ወደ 5 ሰዓት፣ 6 ሰዓት፣ 4 ሰዓት አካባቢ እያደረግን ፀሐይ በምናገኝበት ሰዓት ቦታ እየሰራ እንገኛለን።
ኢትዮጵያውያን አትሌቶችን በመደገፍና በማበረታታት የበኩላቸውን ድርሻ ሊወጡ እንደሚገባም ጥሪ ቀርቧል።